VIP እና ጥቅሞቹን እናያለን ማለት ነው። ዛሬ እንግዲህ በፖፕ ላይ ገንዘብ ስንሰራ፣ በተለይ ኢትዮጵያ ውስጥ ዶላር እየሰራን በሀገራችን ባንኮች እንደምንቀበል እናውቃለን። እነዚህ ነገሮች ደግሞ የበለጠ ውጤታማ ለማድረግ የተለያዩ አገልግሎቶችን አብሮ ይሰጠናል ማለት ነው። ከእነዚህም VIP ይጠቀሳል። VIP እንግዲህ በርከት ያሉ ጥቅሞች አሉት። ከእነዚህ እንግዲህ VIP ፖፕ ላይ እስካለን ድረስ በርከት ያሉ ጥቅሞችን ይሰጠናል። እነዚህንም ጥቅሞች እና አይነቶችን ዘርዘር አድርጌ አስደምጣችኋለሁ ማለት ነው። እናንተ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። እንዲሁም ደግሞ ቻናሉን subscribe አድርጋችሁ ለሌሎችም ተጠቃሚ እንዲሆኑ share አድርጉላቸው ማለት ነው። አሁን ቀጥታ ወደ ዋናው ሀሳቤ እገባለሁኝ። VIP እና ጥቅሞቹ ነው የዛሬው አርዕስቴ ማለት ነው። VIP ስንት አይነት VIP ዎች አሉ የሚለውን ቪዲዮ እያሳየኋችሁ አብረን እንቀጥላለን ማለት ነው። ስለዚህ ከመጀመሪያው application ኣችንን እንከፍታለን። እንደዚህ ከከፈትን በኋላ ቀጥታ profile ኣችን ጋር ነው የምንሄደው። በተለይ ይሄ ጉዳይ ለጀማሪዎች ነው፣ ለሁሉም ይጠቅማል። VIP ሁላችንም እንጠቀመዋለን። Super የገባ ወይም ደግሞ ዛሬ የተመዘገበ አይልም። ዋናው አገልግሎቱ ለማን ይሆናል፣ የትኛው VIP ለእኛ ይጠቅማል የሚለው ላይ ትኩረት እናደርጋለን ማለት ነው። ከፍቱና የመጀመሪያው normal VIP ነው። Normal VIP በ95,000 coin የሚገዛ የ VIP አይነት ነው ማለት ነው። እዚህ ጋር እንደምታዩት 95,000 coin ነው የሚያሳየን። ይሄንን በ95,000 coin ለአንድ ወር per month ነው የሚለን። ይሄንን እንገዛለን። በርካታ ጥቅሞች አሉ። እሱን ወደ የሚቀጥለው ስናልፍ እናየዋለን ማለት ነው። ሁለተኛው ደግሞ ይሄ super VIP የሚለው ነው። Super VIP ደግሞ ሁለተኛ ደረጃ ላይ ያለ ሲሆን ይሄም በ450 ሺህ coin የሚገዛ ነው። ይሄም ለአንድ ወር የሚቆይ የ VIP አይነት ነው ማለት ነው። ሶስተኛው እንደምትመለከቱት Diamond VIP ይባላል። ይሄ ደግሞ በ1 ሚሊዮን coin ለአንድ ወር የሚቆይ የ VIP አይነት ነው ማለት ነው። የመጨረሻውና አራተኛው S VIP የሚባለው ነው ማለት ነው። ይሄ 12 ሚሊዮን 990 ሺህ coin ወይም ደግሞ 13 ሚሊዮን በሉት። በነገራችን ላይ almost 13 ሚሊዮን አካባቢ የሚገመት የ coin መጠን ይጠይቃል። ለአንድ ዓመት ይቆያል። ነገር ግን በየወሩ ተመላሽ ይሆናል ማለት ነው አንዳንድ መቶ ሺህ። ስለዚህ መጨረሻ ላይ አራቱም የ VIP አይነቶች እየጨመሩ የሚከፍሏችሁ የ coin አይነቶች፣ የ coin መጠኖች አሉ። እነሱን አብራችሁ receive እያደረጋችሁ በ30ኛው ቀን መጨረሻ ላይ ለምሳሌ 95 ሺህ የገዛችሁ ከሆነ 95 ሺህ የገዛችሁ እናገኛለን።
ጥቅሞች
በርካታ ጥቅሞች እናገኛለን። እነዚህ active active የሆኑት በነገራችን ላይ የ VIP ዎች ጥቅም ናቸው። እነዚህ እንዳለ የምታዩቸው ያከበብኩባቸው ማለት ነው። ደመቅ ደመቅ ብለው ተቀምጠዋል። እነዚህ በአጠቃላይ የሚሰጣቸው ታች ላይ ደግሞ ያው እዚህ ጋር በቀስት ያመለከትኳችሁ ገና የሚቀጥለው VIP ላይ፣ ለምሳሌ ይሄ normal VIP ነው። በቀስት ያመለከትኳቸው ጥቅሞቹ እዚህ ላይ active አይደሉም ወይም ደግሞ አይገኙም። ስለዚህ እነዚህን ያመለከትኩባቸውን አገልግሎቶች ለማግኘት የሚቀጥለውን VIP መግዛት ይጠበቅብናል ማለት ነው። ለምሳሌ እነሱ ሁለተኛው ላይ ስንከፍት እናገኛቸዋለን። ሁለተኛው ላይ ይኸው እዚህ ላይ ደግሞ እነሱ active ናቸው፣ በተለይ ከሁለቱ በስተቀር ማለት ነው። ሁለቱ ብቻ ሲቀሩ ሌሎቹ ለምሳሌ እነዚህ አገልግሎቶች እዚህ ላይ active አይደሉም ማለት ነው። ምናልባትም ሌሎቹ ግን እነዚህ active የሆኑት እንደምታዩት already አገልግሎቱን እዚህ ላይ እናገኛለን ማለት ነው። በመቀጠል Diamond VIP ላይ ደግሞ በርከት ያሉ አገልግሎቶች አሉ። እንደምታዩት ያው በርከት ያሉ ሁለት ብቻ ሲቀሩ ማለት ነው። Already ሁለቱ ብቻ ናቸው። እነዚህ ደግሞ የመጨረሻው ወይም ደግሞ S VIP ላይ አገልግሎቱ ሙሉ ሆኖ እናገኘዋለን ማለት ነው። ከነዚህ መካከል የትኛውን ነው እኛ የምንመርጠው የሚለው አጀንዳ ነው አሁን እኛን ወደዚህ የሚያመጣን ማለት ነው። እዚህ ጋ በተለይ እንደ ጀማሪ እኛ agent ሆነን ወይም ሰው invite እያደረግን በቂ coin እና point ገቢ የማናገኝ ከሆነ ይሄ እንደ ተጨማሪ የ coin መሰብሰቢያ በተለይ ለጀማሪዎች coin ለመሰብሰብ እጅግ በጣም ወሳኝ ነው ማለት ነው። Firework ሲተኮስ ሊሆን ይችላል ወይም ደግሞ daily reward በሚሰጠን አማካኝነት በርከት ያሉ coin ኦችን መሰብሰብ ያስችለናል ማለት ነው። ሁለተኛው ሁሉም ላይ የምናገኛቸው translation ነው። Translation ማለት ቋንቋ ይቀይርልናል። እኔ ወሳኝ ብዬ እያነሳኋቸው ነው። እናንተ ሌሎችን ማየት ትችላላችሁ ማለት። Translation ሲባል የማናውቀው የሌላ ሀገር ዜጎች ጋር communicate ማድረግ እንድንችል translate ያደርግልና ወይም እነሱ የጻፉትን እኛ በመንካት በፈለግነው ቋንቋ በአማርኛ፣ በእንግሊዝኛ ወይ በአረበኛ እንድንግባባ ያስችለናል ማለት ነው። ሶስተኛው እና ወሳኙ ደግሞ agent ሁነን ብዙ ልጆችን እየመዘገብን ለምሳሌ ፓርቲ ላይ ማወያየት ወይም ደግሞ የተለያዩ የማስተማር ሂደቶችን ውይይቶችን ስናደርግ ወንበር ለመጨመር እና ለምሳሌ 9 ወንበር system ኡ የሚሰጠን እንዳለ ይታወቃል። ወደ 16 ወንበር ለመጨመር diamond VIP እና S VIP በጣም የተመረጡ ናቸው ማለት። ያ ማለት ብዙ group ኦች ወይም ብዙ ልጆችን እየመዘገብን እንደሆነ እነዚህን በመግዛት ወይም ደግሞ ለምሳሌ diamond VIP ከበቂ በላይ ነው ወንበር ለመግዛት። ምክንያቱም ያኛውም ይሄም S ም ሆነ diamond እኩል ወንበር ነው የሚሰጡን፣ 16 ወንበር ይፈቅዱልናል። ከዛ ባሻገር በርከት ያሉ አገልግሎቶች አሉ። ለምሳሌ screen floating፣ live floating tag፣ collect coins፣ platform float tag እነዚህን አንብቧቸው። እንደምታዩት higher rank፣ እንደገና ደግሞ rank ኣችሁ ወደፊት ያመጣል። VIP ያለው ሰውና የሌለው እኩል ደረጃ አይኖረውም። የሆነ live ላይ ስትገቡ እናንተን ከፊት የማሰለፍ እንትን አለው ማለት ነው። እና live translation ይላል እና በርከት ያሉ አገልግሎቶች አሉ። Exclusive data card ይላል። Number of greetings፣ አንዳንድ ጊዜ ከሰዎች ጋር greeting ወይም ደግሞ እንደዚህ ከእንትናቸውን እየገለጣቸው ነው ፋይላቸውን ለማየት ራሱ limited አይሆንም። አሁን አንዳንድ ጊዜ limited ይሆናል። ቀይ እያበራባችሁ message አልላላክ የምትሉት የ VIP ጥቅም ካለ ወይም ደግሞ VIP ያለው ሰው ያንን ነገር በቀን እንደየ VIP ው normal ወይም ደግሞ super ወይም diamond VIP ያለው ሰው እንደየአቅሙ greeting ይሰጠዋል ማለት ነው። እና እነዚህን በደንብ እዩዋቸው። ቋንቋ እንኳ ቢያስቸግራችሁ translate አድርጉት። በአሁኑ ዘመን በነገራችን ላይ translator በደንብ አለ፣ ቋንቋ የሚቀይርላችሁና በደንብ ግልጽ ናቸው። እነዚህን እዩ። ግን አስፈላጊነቱ እንደኔ እይታ ለሶስቱ ነገራት በጣም ወሳኝ ነው። አንደኛው coin ለመሰብሰብ፣ ሁለተኛው ደግሞ ቋንቋን ለመቀየር። ምክንያቱም አንዳንድ ጊዜ ጥሩ ስራ ከሌሎች ሀገር ሰዎች ጋር ልምድ ለመውሰድም ሊሆን ይችላል። ብቻ ለመግባባት በአጭሩ translate ያደርግልናል። እንዲሁም ደግሞ ወንበር ለማብዛት በጣም ይጠቅመናል ማለት ነው። ሌላው ደግሞ እነዚህን ሌሎችን አገልግሎቶች በደንብ እዩ። በተለይ coin ለመሰብሰብ ምንም ጥርጥር የለውም። ጥያቄ ካላችሁ መጠየቅ ትችላላችሁ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።